አዲስ ያካሄድ ስልት አለህ ወይ ሚዲያ በተመለከተ? አሁን ውጭ እያለህ ምናልባት በኢትዮጵያ የፖለቲካ ታሪክ እንዳንተ በጣም የማይገናኙ ሚዲያዎች ላይ በመሄድም ማለት ነው፣ ምናልባት ከሀገር ውስጥ ጨርሰህ ወደ ውጭ ሀገርም የኤርትራ ሚዲያዎችም ላይ ስትሄድ ነበረ እና ለሚዲያ ያለ እዚህ የነበረ አጠቃቀም ሀገር ቤት ስትሄድ እንደ ፓርቲም እንደ አንድ መሪም እንዴት ነው የምትጠቀምበት? አንድ እሱ ነው። ሁለተኛ ይህ ራሱ የተቃዋሚውን ስም ማጥፋት የተለያየ ነገር እንዴት በተለይ ነገር handle ለማድረግ ትሄዳለህ? ማለት እኔ ዝም ብሎ በጀነራል ነገር ሳይሆን specific strategy፣ specific ያካሄድ ነገር አለህ ወይ? አስበህበታል ወይ? ወይስ እንግዲህ እግዚአብሔር ያውቃል ምናምን በሚል ነው እየሄድክ ያለው? አመሰግናለሁ።
Resist አድርጌ እስካሁን ድረስ ፌስቡክ የለኝም፣ ትዊተር የለኝም እና ሚዲያ ላይ እየተጋበዝኩ ሀሳብ ከመስጠት ባለፈ የተለየ ተሳትፎ የለኝም እና ያን ያደረግኩት እንዲሁ ዝም ብዬ አይደለም፣ በምክንያት ነው የነበረው። ይሄ ጉዳይ አሁን ባለው ሁኔታ መቀጠል አለበት የሚለውን እያሰብኩበት ነው እና ትንሽ አሁን ካለው ሁኔታ አንጻር ምናልባት የራሴ የሆነ ትዊተር ወይም ፌስቡክ account እንዲኖረኝም እያሰብኩ ነው እና ያው ትግሉን መቀጠል እስከተቻለ ድረስ ከሚዲያ አጠቃቀም አንጻር እስካሁን ከነበረኝ ለየት ያለ ስልትና አቅጣጫ መከተል እንዳለብኝ እገነዘባለሁ ማለት ነው እና ያነሳሁን ነገር በደንብ consider እያደረግኩት ነው ጌታቸው። እና ምናልባት በየጉዳዮቹ ላይ ቶሎ ቶሎ አቋሞችን ላሳውቅ የምችልባቸውን እድሎች የመፍጠር ሁኔታ ሊኖር ይችላል የሚል እምነት አለኝ። እንግዲህ ይሄ ተጽዕኖ በማያሳድር መልኩ አጣጥሜ ለማድረግ ነው የምሞክረው እና የራሴ የሆነ ውስንነትም አለኝ ማለት ነው። ግን ያነሳው ጥያቄ ተገቢ ጥያቄ ነው። እኔም እያሰብኩበት ያለ ነው።
ማህበረሰባችን ለውጥ እየጠበቀ ያለው ከታጣቂዎች ነው የሚል ንግግር ካንተ ሰምቻለሁ ወይ የሚል ማንሳት ፈልጋለሁ ከሰማኸኝ። እና ምን ያህል ግምገማ ትክክል ነው? ይሄ hasty generalization አይሆንብህም ወይ? Really ማህበረሰቡ ለውጥን ከታጣቂዎች እየጠበቀ ነው ወይ የሚል። እና ከዚህ ጋር አያይዤ ስለ መንግስት ያነሳው የድርድር ላይ እስማማለሁ ሙሉ ለሙሉ። ግን ከታጣቂዎች አንጻር ምን ያህል ነው የምትመለከተው ነገር ምንድን ነው? የሰሞኑ አቶ እስክንድር ነጋ ተነጋገርኩ ወይም ደግሞ ተወያየው ብሎ የተነሳውን ውርጅብኝ አይተኸዋል ብዬ አስባለሁ። I don't know፣ እንግዲህ እቺ 2 ቀን በሙሉ አቶ እስክንድር ላይ ነው ዘመቻ ያለው እና ከአፍሪካ ህብረት፣ ከ AU፣ ከኢጋድ፣ ከአውሮፓ ህብረት እና ከአሜሪካ መንግስት ተነጋገርኩ ተወያየው ባለ ማግስት ፎቶ ተገልብጦ አልሰማችሁም ወይ፣ ለምን ተወያየ ይላል፣ በግልጽ ተደራደርኩ ለምን አይልም የሚል በጣም አደገኛ ዘመቻ ነው የተከፈተው አቶ እስክንድር ላይ። So በታጣቂው ወገን ያለውንስ perspective እንዴት ነው የምታየው አቶ ልደቱ የሚለውን እኔ more ስጋት የመንግስትን እንደተጠበቀ ሙሉ ለሙሉ ከአንተ ጋር እስማማለሁ ብያለሁ። ታጣቂው ጋር ያለው specific example ም እየሰጠው ነው። የመደራደርን ስሜት እንደ ሽንፈት፣ እንደ ውርደት፣ እንደ ባንዳነት እና እንደ ተሸናፊነት እየተቆጠረ ስለሆነ ምንድን ነው context የሚል ብታነሳ ደስ ይለኛል።
በእውነት ህዝቡ ለውጥ እየጠበቀ ያለው ከታጣቂዎች ነው ወይ የሚለው ምንም አልጠራጠርም። ኤልያስ፣ ማን ነው ኤርሚያስ፣ እኔ እኮ አሁን ወደ ሀገር ቤት ለመሄድ ስነሳ ትልቅ challenge ሆኖ ከሚዲያው፣ ከተቃዋሚዎችም፣ ከራሱ ከህብረተሰቡ እኮ የመጣው ነገር ሰላማዊ ትግል አያዋጣም፣ ለምንድን ነው የምትሄደው? ምን ትርጉም ያለው ነገር ልታመጣ ነው የሚል እኮ ነው። በሰላማዊ ትግል ታግለህ ለውጥ ልታመጣ አትችልም። ይሄንን መንግስት ማሸነፍ አይቻልም። ስለዚህ በሰላማዊ ትግል ለውጥ ይመጣል ብለህ አገር ቤት መሄድ ራስህን ዋጋ ከማስከፈል፣ አደጋ ውስጥ ከመጣል ውጭ ለውጥ ልታመጣ አትችልም የሚል ትልቅ የሆነ challenge እኮ ነው የገጠመው። ይሄን ሁሉ የሚሉ ሚዲያዎች፣ የፖለቲካ ኃይሎች ወይም የህብረተሰብ ክፍሎች ምን እያሉ ነው? ያው በቀጥታ የሚሆን በተዘዋዋሪ እያሉ ያሉት እኮ በሰላማዊ ትግል ለውጥ አይመጣም ካሉ ምን እያሉ ነው? ለውጥ የሚመጣው በትጥቅ ትግል ነው እያሉ ነው። በጦርነት ነው እያሉ ነው። በዚህ ረገድ ሰፊ አስተሳሰብ ነው ያለው። እኔ ይህን አልጠራጠርም ኤርሚያስ። አብዛኛው ህዝብ ከራሴ ቤተሰብ ከራሴ ጓደኞች ጀምሮ ብዙዎቹ ለውጥ ይመጣል ብለው አሁን የሚያስቡት በሰላማዊ ትግል አይደለም፣ በትጥቅ ትግል ነው። ይሄን reality መካድ የለብንም።
በጣም አሳሳቢ የሚያደርገው ይሄ ነው። እና እኔ ከተጨባጭ እውነታ የመነጨ አመለካከት ነው በዚህ ረገድ እያልኩ ያለሁት። እኔ ከኔ መመለስ ጋርም ተያይዞ አሁን በዛሬው ጋዜጣዊ መግለጫ አብዛኛው ጥያቄ እኮ ከዚህ ጋር የተያያዘ አይደለም። ሰላማዊ ትግል ምን ለውጥ ያመጣል ብለህ ነው ወደ አገር ቤት የምትሄደው የሚል እኮ ነው አይደለም። ዋናው እኮ ጥያቄ ይሄ ነው የሆነው። ስለዚህ ለምንድን ነው ይሄ አስተሳሰብ የመጣው? ሌላው አማራጭ ምን ሆኖ ነው ካል ትጥቅ ትግል ነው እንደ ዋና አማራጭና መፍትሄ አምጪ ተደርጎ እየታየ እና ኤርሚያስ ይህን reality ሁላችንም ብንረዳው ጥሩ ይመስለኛል።
የፖለቲካ ማህበረሰቡ ከአክራሪ ብሔረተኞች እና ከጦረኞች በስተቀር ማንንም የማያዳምጥ ሆኗል ብለሃል። አንተና መሰል ፖለቲከኞችም በዚህ ምክንያት ሚና የለሽ እንደሆናችሁ ገልጸሃል። እና አንተም እንዳልከው እንደሚታየውም በአጭሩ ሲቀመጥ ፖለቲካው ተበላሽቷል። ለአቅመ ፖለቲካ ያልደረሰ ፖለቲካ ነው በዚህ ሰዓት እየተራመደ ያለው። ስለዚህ መጀመሪያ የተበላሹ አታዮችን ለፖለቲካው ከማስተካከል አንጻር ሚናህን ስለመቀየር አስበህ ታውቃለህ ወይ? ለምሳሌ የሚዲያ ሰው፣ አክቲቪስት፣ ጸሐፊ መሆን ማለት ለፖለቲካው በተሰጠህበት መጠን እነዚህ ጉዳዮች ላይ ብሰጥ ወይንም ደግሞ ሚናዬን ብቀይር የፖለቲካ ምህዳሩን ማስተካከል ይቻላል፣ መጀመሪያ መሰራት ያለበት ስራ አለና ብሎ ከማሰብ አንጻር ምናልባት አስበህ የደረስክበት ነገር ካለ፣ ይህን የምልህ ቀላል ስለሆነ ሳይሆን የመጀመሪያ መደረግ ያለበት ነገር አሁን በተበላሸ ሁኔታ ውስጥ እሱ ነው ብዬ ስለማስብ ነው እና እዛ ላይ ሀሳብ እንድትሰጠን ነው። አመሰግናለሁ በጣም።
ሪዮት ያቀረብሽው ጥያቄ መሰረታዊ ጥያቄ ነው። በብዙ ሰዎች የምጠየቀው ጥያቄ ነው። አንዳንድ ጊዜ እኔም ውስጥ የሚፈጠር ጥያቄ ነው እና ጥያቄው መነሳቱን በጣም ወድጀዋለሁ። በመጀመሪያ ሚናህን ስለመቀየር አስበህ ታውቃለህ ወይ ነው ዋናው። በዚህ ሂደት በዚህ መስክ ውጤታማ ካልሆንክ ምናልባት በሌላ መስክ ውጤታማ ልትሆን ብትችል አስበው ታውቃለህ ወይ የሚል ጥያቄ በጣም ብዙ ሰዎች ያነሱልኛል። እና አንዳንድ ሰዎች even እንደው በአክሲዮን በምን አንድ የሚዲያ ተቋም ብናቋቁምና ሀሳብህን ሁልጊዜ በሚዲያ ለህዝብ ብታደርስ የበለጠ እኮ ይጠቅማል ከፖለቲካ ድርጅት ይልቅ ብለው ጥያቄ የሚያቀርቡልኝ ባለሀብቶች ሳይቀሩ ነበሩ እና እስካሁን ያን ጥያቄ አልተቀበልኩም። ምክንያቱም እኔ በተደጋጋሚ ለረጅም ጊዜ ስለ ሚናዬ አስባለሁ እና በእኔ እምነት ትልቁ ክፍተት ያለው አሁን የፖለቲካ ድርጅቶች ላይ ነው የሚል እምነት አለ። ወሳኝ ናቸው የሚል እምነት አለኝ። የፖለቲካ ድርጅቶች የበቁ ከሆኑ፣ ፖለቲካ ውስጥ ያሉ አመራሮች የሀሳብ ጥራት ያላቸው እና የበቁ ከሆኑ አጠቃላይ የፖለቲካውን ሁኔታ ለመቀየር ሰፊ እድል ሊፈጥሩ ይችላሉ የሚል እምነት አለ እና ትልቁ አሁን ለምሳሌ ሪዮትም ታውቂያለሽ፣ በተደጋጋሚ በምጽፋቸው ጽሁፎች ኢትዮጵያ ለምንድን ነው እዚህ ችግር ውስጥ የገባችው? በምን ምክንያት ነው? መሰረታዊ ችግሮቿ ምንድን ናቸው? በሚሉት ጥያቄዎች ዙሪያ አንዱ ደጋግሜ የማነሳው የአመራር ድክመት ነው። ቀላል የማይባል የአመራር ድክመት በኢትዮጵያ የፖለቲካ ሂደት ውስጥ አለ። ደጋግሜ ያነሳዋለሁ። የኢትዮጵያ ፖለቲካ በከተማ የትምህርት ጠሎች፣ በገጠር ደግሞ የእርሻ ጠሎች ክፍት የስራ ቦታ ሆኗል። ተምረዋል የሚባሉ፣ የተሻለ ልምድ ያላቸው፣ የተሻለ ስነ ምግባር በህብረተሰብ ውስጥ ያላቸው ዜጎች የማይገቡበት መስክ ሆኗል ፖለቲካ። በጣም የሚያሳዝን ነው። ግን አገርን የመምራት፣ ህዝብን የመምራት ሚና ግን ያለው የፖለቲካ አመራር ነው በዋናነት፣ ቤትም አለ እና ይሄ ነው አንዱ መሰረታዊ ችግራችን የሚል እምነት ስላለኝ እኔ በሁሉም መስክ ክፍተቶች እንዳሉ ብረዳም የበለጠ ክፍተት ያለው ግን አሁን በፖለቲካ አመራር ደረጃ ነው የሚል እምነት አለ እና really ሌላ ቦታ ውስጥ ገብቼ አስተዋጽኦ ከማደርግ የፖለቲካ አመራር ውስጥ ያለውን ችግር ለመፍታት አቅሜና ሁኔታው በፈቀደ መጠን እስከምችለው ድረስ መሄድ አለብኝ የሚል እምነት ነው ያለኝ እና ጥያቄው ቀላል ጥያቄ አይደለም። በራሴም አይምሮ የሚፈጠር ነው። ብዙ ሰዎችም የሚጠይቁኝ ነው። አሁን ባለው ሁኔታ ግን በፖለቲካ መቀጠልን ነው የምመርጠው። ትልቁ ክፍተት እና ማነቆ እዛ ውስጥ ነው ያለው የሚል እምነት ነው ያለኝ።
በአንተ አረዳድ ያው ምርጫ ቢኖር ፓርቲዎችን አደራጅቼ ወይም ወደ ሌላ ፓርቲ ተቀላቅዬ ስርዓቱን በሰላማዊ መልኩ ለመታገል የሚለውን እንደ አንድ አማራጭ አስቀምጠሃል።
በዚህ ሁኔታ በዚህ ሰዓት ያንን እንደ አማራጭ ማስቀመጡ ስርዓቱን ምርጫው ላይ እንዲገፋ ማበረታታት አይሆንም ወይ? ምክንያቱም ምርጫ ለማካሄድ የሚያስችል ምንም አይነት ሁኔታ በኢትዮጵያ ውስጥ እንደሌለ ነው ማንም ሰው የሚረዳው። ስለዚህ ማበረታታት ለካስ ስርዓቱ የተውንም ጭምር በቃ ላርገው እንደ ይሄን ነገር ብሎ እንደ መቀስቀስ አድርጌ ነው ያየሁትና ይሄንን እንዴት አየኸው ነው። ምክንያቱም አንተ እንኳን አሁንና ያኔ ብልጽግና ወደ ኃላፊነት ሲመጣ እኔ አሻግራለሁ ሲል፣ ምርጫ አካሂዳለሁ ሲል፣ no፣ የኢትዮጵያ ችግር በምርጫ አይፈታም ብለህ በአቋም ስትከራከር እናውቃለን። እውነት ነበር። ያ ተደምጦ ቢሆን ኖሮ ዛሬ ትልቅ ለውጥ ይመጣ ነበረ እና ከዛ በኋላ እጅግ ብዙ ነገሮች ተባብሷል። ያኔ የነበረበት ጊዜና የአሁኑ ፈጽሞ የሚገናኝ አይደለም እና አሁን ላይ ስለ ምርጫ ማሰብም ማውራትም ተገቢነቱ ለእኔ ስላልታየኝ ነው እና አንዱ ይሄን ነው ልጠይቅ የምፈልገው።
ምርጫን ለማካሄድ መንግስት እንዲያስብ ማበረታታት አይሆንም ወይ የሚል ጥያቄ ነው ያቀረብከው። እኔ ባለኝ መረዳት መንግስት ምርጫ አላካሄድም አላለም። የሚመጣውንም ምርጫ ማካሄዱ የሚቀር አይመስለኝም። ያካሂዳል። ያ ምርጫ ነፃና ፍትሐዊ ይሆናል ወይ? ይሆናል የሚል ግምት የለኝም። ሌላው ትልቁ ጥያቄ ስንቱ የሀገሪቱ አካባቢ ከጦርነት ቀጠና ነፃ ሆኖ ምርጫ ይካሄድበታል የሚለውም በጣም ትልቅ ጥያቄ ነው። መንግስት ግን ባለው ሁኔታ ምርጫ ማካሄዱ የሚቀር አይመስለኝም። ባለችውም ጠባብ ሁኔታ ቢሆን ምርጫ ማካሄዱ የሚቀር አይመስለኝም። ያካሂዳል የሚል እምነት ነው ያለኝ። መንግስትም አላካሂድም የሚል ምልክትም የሰጠ አይመስለኝም። ሲናገርም አልሰማሁም። እና የኔ መሄድ መንግስት ምርጫ ለማካሄድ ላለማካሄድ የሚኖረውን ውሳኔ የሚቀይር አይመስለኝም። ከሱ ጋር ምንም ግንኙነት ያለው አይመስለኝም። መንግስት ምርጫ ማካሄዱ የሚቀር አይመስለኝም። ያው እንደተለመደው ተመርጬ፣ በህዝብ ተመርጬ ስልጣን ላይ ያለሁ መንግስት ነኝ ማለትን ስለሚፈልግ፣ ሌላም አማራጭ ስለማይኖረው ምርጫ ማካሄዱ የሚቀር አይመስለኝም። ጥያቄው ምርጫው የሀገሪቱን ችግር ይፈታል ወይ? በፍጹም አይፈታም። በዛ ደረጃ ያለኝ አመለካከት እስካሁንም አልተቀየረም። የኢትዮጵያን አሁን ወቅታዊ ሁኔታ፣ ኢትዮጵያ ውስጥ የተፈጠረውን የፖለቲካ ቅራኔ በስልጣን ላይ ያለው መንግስት ምርጫ በማካሄድ ይፈተዋል የሚል እምነት የለኝም። ከዚህ ቀደም ሳራምደው የነበረውን አቋም አሁንም ይዤ ነው የቀጠልኩት። ያ ማለት ግን ችግራችንን ስለማይፈታ በምርጫ ደግሞ ተሳትፎ ማድረግ የለብንም ብዬ አልደመድምም። እኔ ምርጫን የማየው ካርድ የመስጠትና የመቀበል ጉዳይ ብቻ አይደለም። ለፖለቲካ ኃይሎች አንድ ትልቅ የመታገያ መሳሪያና መድረክ ነው ብዬ ነው የማምነው ምርጫ። ስለዚህ ተቃዋሚ ፓርቲዎች በአንድ በኩል፣ በሌላ በኩል እነሱን ደግሞ የሚከተለውና የሚደግፈው ህዝብ የምርጫ ሂደትን እንደ አንድ የትግል መድረክ በአግባቡ ሊጠቀምበት ይገባል የሚል እምነት አለ። በጣም ጠቃሚ የትግል መድረክ ነው ብዬ ነው የማምነው። ከዛ ውጭ ከአሁን በፊት የነበሩኝ አመለካከቶች የኢትዮጵያ የፖለቲካ ችግር በምርጫ አይፈታም የሚለው እንዳውም በጠነከረ ሁኔታ አሁን ያለ አመለካከት ነው። ይሄ መንግስት፣ አሁን ያለው መንግስት በምንም ተአምር inherently undemocratic የሆነ መንግስት ነው። ስለዚህ በነፃና ፍትሃዊ ምርጫ የሀገሪቱን ችግር ሊፈታ አይችልም። ይሄ መንግስት ብቻውን አሁን በስልጣን ላይ ባለበት ሁኔታ የሚካሄድ ነፃና ፍትሃዊ ምርጫ ይኖራል ብዬም አላምንም። ግን ለይስሙላም ቢሆን በሚካሄዱት ምርጫዎች ገብቶ ተሳትፎ ማድረግ፣ ያን ሂደት በትግል መድረክነት መጠቀም ግን በጣም ምትክ በሌለው ሁኔታ እጅግ አስፈላጊ ነው ብዬ ነው የማምነው እና ይሄን ግልጽ ቢሆን ጥሩ ይመስለኛል።
ካማቴ ካወራ ጽሁፍ ላይ የሚከተለውን ተናግረሃል። ቢያንስ አዲስ አበባን ብንቆጣጠር አገዛዙ ከአንድ የምርጫ እድሜ ዘመን በላይ እንዳይቆይ ማድረግ እንችላለን ይላል የሚል ጽሁፍ አስፍረሃል፣ መከራከሪያ አስፍረሃል ከጽሁፉም የዘለለ። እና በእኔ እምነት ደግሞ 1997 2017 1997 አይደለም፣ የ20 ዓመት ልዩነት አለው። የ20 ዓመት ልዩነት መኖሩ ብቻ ሳይሆን በዓመት በዚህ መሀል በርካታ ነገሮች ተፈጥረዋል። በግሌ ከነኚህ ውስጥ ሶስት መሰረታዊ ነገሮች ወይም መዋቅራዊ ነገሮችን እንደ አዲስ ክስተት ማየት እንችላለን። አዲስ ባይሆንም እየጨመረ የሄደ trend ያሳየናል። የመጀመሪያው ብሔርተኝነትና ክፍፍል በአዲስ አበባ ላይ መጨመሩ ይታያል።
ሁለተኛ ጠንካራ ተቋም ያለመኖሩ፣ ማለት የሚያታግል የፖለቲካ ፓርቲ ወይ ተቋም አለመኖሩ በደንብ የሚታይ ነው ከ97 ጋር ብናወዳደር። ሶስተኛው political cynicism የምንለው ወይም ተስፋ መቁረጥ፣ ማህበረሰቡ በቃ cynical ሆኖ ለውጥ አይመጣም፣ ከዚህ የዘለለ ሌሎች ነገሮችም ልናይ አንችልም የሚል እሳቤ አለ በየቦታው፣ ቢያንስ ማህበራዊ ሚዲያ ላይ ያለውን ነገር መከታተል ስለምችል። ይሄንን ከያዝን ወረቀቱ ላይ ያስቀመጥከው ነገር ምን ጠብቀህ ነው? ይሄ ሁሉ ባለበት እንዴት ነው አዲስ አበባ ልንቆጣጠር እንችላለን ብለህ ያንን ማስፈርህ በአንድ በኩል፣ በሌላ መልኩ ደግሞ ቅድም ራሱ መልስ ስትሰጥ ከፍተኛ ለውጥ ይመጣል ብዬ እኔም አላስብም፣ ብዙ ችግሮች አሉ ብለህ ስትመልስ ነበር እና እነኚህ ሁለቱ ነገሮች አብሮ እንዴት ይሄዳሉ ነው። ይሄ የእኔ observation ነው። አስተያየት እንድሰጥበት ወይም መልስ እንድሰጥበት ነው። አንዱ እሱ ነው።
ለምሳሌ አዲስ አበባን አሁን በሚቀጥለው ምርጫ የመቆጣጠር እድል አለን ብዬ አላምንም። ለምን? ሰላማዊ ትግል ያዋጣል የሚል እምነት በብዙ ህብረተሰብ አይምሮ ውስጥ የለም። ይሄ አመለካከት ቢለወጥና በሰላማዊ ትግል እምነት ቢኖረን ግን ምንም ጥርጥር የለኝም በዚህ አጭር ጊዜ ውስጥ አዲስ አበባን ከገዢው ፓርቲ መንጠቅ እንችላለን የሚል እምነት አለ። 97 በ3 ወር ዝግጅት ነው አዲስ አበባን ማሸነፍ የቻለ፣ በ3 ወር። አሁን ከዓመት በላይ አለ። እውነቱን ለመናገር ሁሉም እንኳንስ በአዲስ አበባ ደረጃ በኢትዮጵያ ደረጃ ለውጥ ማምጣት እንችላለን የሚል እምነት ነው። የኔን እምነት ነው እየነገርኩ ያለሁት። አሁን ያለው አጠቃላይ የፖለቲካ atmosphere ግን፣ ህብረተሰቡ ግን ይሄን አስተሳሰብ የመቀበል ፍላጎት የለም፣ የማዳመጥ ፍላጎት የለም። ባለጠመንጃዎች መጥተው ነፃ እንዲያወጡት ቁጭ ብሎ እየጠበቀ ሰላማዊ ትግል አያዋጣም፣ የሚያዋጣው ትጥቅ ትግል ነው የሚለውን ሀሳብ ገዝቶታል። ስለዚህ ተቃዋሚዎች የሚቀጥለው ምርጫ ላይ እኔ በምፈልገው መጠን ተጠናክረው ገብተው አዲስ አበባ ነፃ ያወጣሉ የሚል እምነት የለኝም። ያ ማለት ግን ስልቱ አይሰራም ማለት አይደለም። እምነቱ ቢኖረን በስልቱ፣ ስልቱ የሚፈልገውን ዋጋ ለመክፈል ምንም አሁን እኔ የማነሳውን ሀሳብ አዲስ አበባ ያሉ የፖለቲካ ኃይሎች፣ አብዛኛው ህብረተሰብ ቢቀበለው ምንም ጥርጥር የለኝም በአጭር ጊዜ በሰላማዊ ትግል በምርጫም ለውጥ ማምጣት ይችላል። ያለው ነባራዊ ሁኔታ ግን እንደዛ አይፈቅድም። እኔ ወረቀቴም ላይ በግልጽ ነው ያስቀመጥኩት። እኔ የሚቀጥለው ምርጫ ላይ አዲስ አበባን ነፃ ከአገዛዙ እነጥቃለን አይደለም ያለው። በአግባቡ ሰላማዊ ትግሉን ከተጠቀምንበት፣ ሰላማዊ ትግሉ የሚጠይቀውን ዋጋ ለመክፈል ከተዘጋጀን ግን of course ይቻላል ብዬ ነው። አሁን ባለው ተጨባጭ ሁኔታ ያ ይቻላል ወይ ካልከኝ አይቻልም። ለምን? አብዛኛው ሰው በሰላማዊ ትግል ለውጥ አይመጣም ብሎ ተስፋ ቆርጦ እጁን አጣጥፎ ታጋዮችን ነው እየጠበቀ ያለው፣ ታጣቂዎችን ነው እየጠበቀ ያለው። ይሄ ትክክል አይደለም፣ የትም አያደርስም የሚል እምነት ነው ያለኝ። ስለዚህ ምንም የሚጋጭ ነገር የለውም ማለት ነው ያቀረብኩት ነገር። አሁንም ቢሆን ከዚህ አስተሳሰብ ወጥተን ለሰላማዊ ትግል ቁርጠኛ አቋም ይዘን ሰላማዊ ትግል የሚጠይቀውን ዋጋ በተከታታይ በገፍ መክፈል ከቻል ምንም ጥርጥር የለም አገዛዙን በሀገርም ደረጃ በአዲስ አበባም ደረጃ challenge ማድረግ ይችላል። ተጨባጭ የሆነ ለውጥ ማምጣት ይችላል። የሚያሳዝነው ግን ይህ አስተሳሰብ አሁን ተቀባይነት የለው። ከ1997ቱም በብዙ ርቀት ተቀባይነት የለው። አሁን የሚናፈቁት፣ አሁን የሚደመጡት ብሔርተኛ ኃይሎች እና ጦረኛ ኃይሎች ናቸው። በሰላማዊ ትግል የምናምን ኃይሎች irrelevant ሆነናል። በኢትዮጵያ ፖለቲካ ሚና የለሽ ሆነናል። እንዳንደመጥ ተደርገናል። ለዚህ ነው በዚህ የምንቀጥል ከሆነ የኢትዮጵያ የወደፊቱ እጣ ፈንታ መንግስት የለሽ መሆን ነው፣ እየተላለቁ መፈራረስ ነው የምለው ያለ ምክንያት አለ። ይህ አስተሳሰብ ተቀባይነት ቦታ እንደሌለው ስለማውቅ እና የሚቃረን ነገር የለውም። ይሄን በግል ሀገር ቤት ሲሄድ የሆነ ተአምር ይፈጣኝነት ህይወትንም ጭምር risk አድርጎ ለህብረተሰብ ማሳየትን ይጠይቃል ብዬ አምናለሁ። በዚህ ደረጃ ዋጋ መክፈልን ይጠይቃል ብዬ አምናለሁ። ስለዚህ ወንድሜ ጴጥሮስ ያነሳው ጥያቄ አለ። እስከምን ድረስ ነው የምትሄደው ያልከኝ፣ እኔ ባለፉት 32 ዓመታት ለትግሉ መስጠት የምችለውን ነገር ሁሉ ሰጥቻለሁ ብዬ ነው የማምነው። አንድ ህይወት እሱንም ጭምር የመስጠት ዝግጁነት አለ ትግሉ እስከጠየቀ ድረስ።
በዛ ደረጃ ሄደን የሰላማዊ ትግልን አስፈላጊነትና ጠቃሚነት ለኢትዮጵያ ሕዝብ ማሳየት አለብን። የኢትዮጵያን ሕዝብ አይምሮ መፈታተን መገዳደር አለብን ብዬ አምናለሁ። እዛ ድረስ መሄድ አለብን ብዬ አለበለዛ ራሳችንን በህይወት እያቆየን ሳንታሰር ሳንንገላታ ለውጥ እንዲመጣ የምንፈልግ ከሆነ ለአገዛዝ ነው ምቹ ሁኔታ እስካሁን እንዳደረግነው የምንፈጥረው። ይሄ መታወቅ ያለበት ይመስለኛል።
አንድ በጣም ትልቅ አባባል ጠቅሰሃል በጽሁፍ ላይ፣ እየኖሩ መሞት፣ እየሞቱ መኖር መሪ ስለሆነ እና ይሄ በፖለቲካ አይደለም። በፖለቲካ ይቻላል ወይ? እንደዛ በመንፈሳዊነት ሞቶ መኖር ይቻላል። በፖለቲካ ግን ስትሞት ያበቃል። የምትሞትለት የፖለቲካ ዓላማ ወደፊት መኖርህን አያሳይም። በአሸናፊ የሀገሪቷ ታሪክም ሆነ የፖለቲካ ሁኔታ በአሸናፊ የሚበየን ስለሆነ በታሪክ መታወስም እንዳትችል አድርጎ ሊቀጥል ይችላል። ይሄ ስርዓት ካሸነፈህና ሞት ከቀደመ ታሪክህም ላይታወስ ይችላል። ምናልባትም በመደምደሚያው በጣም የከፋ መጥፎ ሊሆን ይችላል እና የሃይማኖቱን ወደ ፖለቲካ ማምጣት አይሆንም ወይ? እኔ በጣም ምንም በብዙ መልኩ መርምሬው የመሄድህ ትርጉም ስላልሰጠኝ እዚህ ላይ ነው ማብራሪያ ብትሰጥበት ነው። አንደኛው።
ብዙዎቹ አሁን በአርአያነት የምንከተላቸው የሰላማዊ ትግል መሪዎች አንዳንዶቹ በትግሉ ሂደት የሞቱ ናቸው። ስማቸው ግን በታሪክ ሲወሳ ይኖራል። ለብዙዎቻችንም ማነሳሻ ሆኖ ማበረታቻ ሆኖ እስካሁን እያገለገለ የሚሄድ ነው እና በሃይማኖታዊ ጉዳይ ብቻ ሳይሆን ሞቶ መኖር በፖለቲካ ሂደትም ይቻላል ብዬ ነው የማምነው። ብዙ አርአያ የሆኑን፣ በሰላማዊ ትግል ጠንክረን እንድንቀጥል ያደረጉን ግን በትግሉ ሂደት የወደቁ የሞቱ ሰላማዊ ታጋዮች አሉ ብዬ ነው የማምነው እና እኔ ይሰራል የሚል እምነት ነው በእኔ በኩል ያለኝ ማለቴ ነው። ሌላው ግን እዛው ላይ ያነሳኸው ሀብታሙ፣ አሁን ህዝቡ የሚፈልገው አብሮት የሚሞት መሪ አይደለም፣ ጥበበኛ የሆነ መሪ ነው የሚፈልገው፣ ከችግሩ የሚያወጣው መሪ ነው የሚፈልገው። እውነት ነው። አብሮ መሞት ግብ ሊሆን አይችልም። እኔም በዛ አላምንም። በነገራችን ላይ ከዚህ ጥያቄ ጋር ተያይዞ በአብዛኛው የሚነሳው ውጭ ሀገር ሆኖ ትግል ማድረግ አይቻልም ብዬ አላቅም። እኔ እያልኩ ያለሁት ትግልን መምራት የሚቻለው አገር ውስጥ ሆኖ ነው እንጂ ውጭ ሀገር ሆኖ ትግል ማድረግ ይቻላል። ብዙዎቻችሁ እያደረጋችሁ ነው። እኔም በነበረኝ ቆይታ አቅሜና ሁኔታው በፈቀደ መጠን ትግል ሳደርግ ነው የቆየሁት። ሁሉም ሰው ደግሞ የግድ አገር ቤት ይሁን ሊባል አይችልም። በአንድ ትግል ውስጥ የስራ ክፍፍል አለ። ስለዚህ ውጭ ሀገር ሆኖ መታገል ይቻላል። ግን በሰላማዊ ትግል የህዝብን ትግል እመራለሁ የሚል አንድ ሰው ውጤታማ ሊሆን የሚችለውም የሚገባውም አገር ውስጥ ችግሩ ያለበት፣ አምባገነናዊው ስርዓት ያለበት፣ የሚጨቆነው የሚገደለው ህዝብ ባለበት አገር ውስጥ ሆኖ ነው መምራት ያለበት። ሰላማዊ ትግል የሞራልም ጉዳይ ነው። ስለዚህ አንድ የሰላማዊ ትግል መሪ አርአያ ሆኖ ማሳየት አለበት። በሰላማዊ ትግል ሂደት ቀድሞ የሚታሰሩት፣ የሚሞቱት፣ የችግር ሰለባ የሚሆኑት ተከታዮች ሳይሆኑ መሪዎች ናቸው። ይሄ የታወቀ ነገር ነው። ስለዚህ ከመሪነት ሚና አንጻር ውጭ ሀገር ሳይሆን አገር ውስጥ ሆኖ መታገል ነው አስፈላጊው የሚል ነው እንጂ ውጭ ሀገር ሆኖ ትግል መካሄድ አይቻልም የሚል ሀሳብ በእኔ በኩል አንስቼ አላቅም ማለት ነው። Even በአመራር ደረጃ ውጭ ሀገር ሆኖ አስተዋጽኦ ማድረግ እችላለሁ የሚል ሰው ካለ እኔ ተቃውሞ የለኝም። እኔ ግን በግሌ በሰላማዊ ትግል ሰዎች በትግሉ ተሰልፈው እንዲታሰሩ፣ እንዲሞቱ ከመቀስቀስ ይልቅ ራሴ ሄጄ አርአያ ሆኜ ማሳየትን መርጫለሁ። ያ ጠቃሚ ነው፣ አንድ ትልቅ ክፍተትም ነው የሚል እምነት አለኝ እና ሰላማዊ ትግል ይሄ የታወቀ ነገር ነው። መሪዎች ናቸው ቀድመው የችግሩ ሰለባ የሚሆኑት። ራሳችንን የፖለቲካ መሪ አድርገን ለማየት ከፈለግን ችግሩ ያለበት ቦታ መገኘት መቻል አለብን። ዋጋ ለመክፈል ቀዳሚና ዝግጁ ሆነን ለህዝቡ አርአያ ሆነን መታየት አለብን። ህዝቡ በትግሉ ውስጥ ገብቶ ሊያበረክት የሚችለውን አስተዋጽኦ ሁሉ እንዲያደርግ መጠየቅም የምንችለው የዛ አይነት የሞራል የበላይነት ማሳየት ስንችል ነው የሚል እምነት አለ። በፍጹም ግን ይሄ ማለት ውጭ ሀገር ሆኖ ትግል ማድረግ አይቻልም ወይም ደግሞ ሀገር ውስጥ የሚካሄደውን ትግል ማገዝ ማጠናከር አይቻልም የሚል አይደለም። በፍጹም የማይተካ ሚና አለው። ውጭ ሀገር ያለው ኃይል ትግሉን ገንቢ በሆነ ሁኔታ እስከተንቀሳቀሰ ድረስ ትግሉን ያግዛል፣ ያጠናክራል የሚል እምነት ነው ያለ።
በተወሰነ ደረጃም የአመራርነት ሚናም ሊጫወቱ የሚችሉ ሰዎች ውጭ ሀገር ሊኖሩ ይችላሉ። በዋናነት ግን በሰላማዊ ትግል በሚካሄደው ትግል ትግሉን የሚመሩ ሰዎች ጨቋኙ ስርዓት ተጨቋኙ ህዝብ ያለበት ሀገር ውስጥ መሆን አለባቸው የሚል እምነት ነው ያለኝ እና ከዛ አንጻር ብታዩትኝ ጥሩ ነው። እና ፋይዳው ይሄ ነው። ሰላማዊ ትግል ውስጥ የሚገባ ሰው አንደኛ ሳይገል እየሞተ ለውጥ አመጣለሁ የሚል እምነት ይዞ ነው መግባት ያለበት። ሁለተኛ አገዛዙ ሊያመጣ የሚችለውን ጫና ሁሉ ተቋቁሞ ለህዝብ ትግል አርአያ ሆኖ ተምሳሌት ሆኖ ለውጥ ለማምጣት ነው ትግል የሚያደርገው። እና በሰላማዊ ትግል ውስጥ አመራር የሚሆኑ ሰዎች እኛ ሞተን ከኋላ ያለው ተከታይ ትውልዱ ውጤቱን ይቋደሰው ውጤቱን ያገኘው የሚል አስተሳሰብ ነው እንጂ የሚኖራቸው በትግሉ ሂደት አመራር ሆነን ከዛ በኋላ በህይወት ተርፈን የውጤቱ ተጠቃሚ ወይም ደግሞ የወደፊቱ መሪዎች እኛ መሆን አለብን የሚል መንፈስ ይዘው አይደለም መታገል ያለባቸው። በትግሉ ሂደት ህይወቴን አትርፌ የነገው መሪ እኔ መሆን አለብኝ ብሎ የሚያምን የሰላማዊ ትግል መሪ በውጤትም ደረጃ ብዙ ርቀት መሄድ የሚችል አይመስለኝም። እኔ በትግሉ ሂደት መክፈል የሚገባኝን ዋጋ ከፍዬ ትውልዱ እና ህዝቡ ወደፊት የመብቱ የጥቅሙ ተጠቃሚ ይሁን ብሎ ማመን ያስፈልጋል የሚል እምነት አለ። እና እኔ ወደ ሀገር ቤት ሲሄድ አሁን በአንድ በኩል መታሰርም መሞትም ሊመጣ የሚችል መሆኑን አውቄ ነው የሚሄደው። ያ አይሆንም የሚል ሞኝነት የለኝም። በሌላ በኩል ደግሞ አሁን ባለው ተጨባጭ ሁኔታ ቅድም ከተነሳው ጥያቄ አንጻር እኔ ስለሄድኩ የሰላማዊ ትግሉ ተጧጡፎ ለውጥ ይመጣል የሚል እምነትም ኖሮኝ አይደለም የሚሄደው። ወረቀቴ ላይ በደንብ እንደገለጽኩት አሁን ሰላማዊ ትግል ተቀባይነት ያጣበት ወቅት ላይ ነው ያለን። ብዙ ሰዎች በጦርነት የሚያምኑበት፣ በብሔርተኝነት የሚያምኑበት የፖለቲካ ሁኔታ ውስጥ ነው ያለ። በሰላማዊ ትግል ለውጥ አይመጣም ብለው ተስፋ የቆረጡበት ሁኔታ ውስጥ ነው ያለ እና እኔ አሁን ሀገር ቤት ስለሄድኩ የሆነ ተአምር ይፈጠራል የሚል ጥበቃ የለኝም በፍጹም። እኔ ግን የራሴ ጥያቄ አለ። እንደ አንድ በሰላማዊ ትግሉ የመሪነት ሚና መጫወት እንደሚፈልግ ሰው የራሴ የሞራል ጥያቄ አለ። ሰላማዊ ትግል ከኢትዮጵያ የፖለቲካ መድረክ የተገፋው ያለ አግባብ ነው የሚል እምነት አለ። ስልቱ ውጤታማ መሆን የማይችል ወይም የተሳሳተ ሆኖ ሳይሆን በሰላማዊ ትግል እናምናለን የምንል የፖለቲካ ኃይሎች በአግባቡ ልናካሄደው ስላልቻልን ነው የሚል እምነት ነው ያለኝ። በአግባቡ ካካሄድነው ከማንኛውም ስልት በላይ ሰላማዊ ትግል በአጭር ጊዜ በቀላል መስዋዕትነት ዘላቂ ውጤት ሊያመጣ በሚችል አግባብ ጠቃሚ ስልት ነው የሚል፣ አዋጭ ስልት ነው የሚል እምነት ነው ያለኝ። ስለዚህ የራሴን ጥያቄ ለመመለስ ሌሎችም ወደዚህ መድረክ መምጣት ምን ያህል አስፈላጊ እንደሆነ እምነት እንዲኖራቸው ለማበረታታት አይምሯቸውንም ጥያቄ ለማጫር ያህል እንጂ አሁን ባለ የኢትዮጵያ ተጨባጭ ሁኔታ እኔ ውጭ ሀገርም ሆንኩ ሀገር ውስጥም ሆንኩ ስለ ሰላማዊ ትግል የማደርገው ቅስቀሳ ብዙም ተቀባይነት እንደሌለው በተግባር የሚታይ ነገር ነው እና አዲስ የሆነ ተአምር ፈጥራለሁ ብዬ አይደለም የሚሄደው ማለት ነው።